58ን አውጥተን አብረን አንድ ላይ እናነበዋለን። ትንቢተ ኢሳይያስ ምዕራፍ 58ን አንብበን እንደዚህ ይላል። በኃይል ጩኽ፣ አትቆጥብ፣ ድምፅ እንደ መለከት አንሳ። ለሕዝቤ መተላለፋቸውን ለያዕቆብ ቤትም ኃጢአታቸውን ንገር። ነገር ግን ዕለት ዕለት ይሹኛል፣ መንገዴንም ያውቁ ዘንድ ይወድዳሉ። ጽድቅን እንዳደረጉ የአምላካቸውንም ፍርድ እንዳልተዉ ሕዝብ እውነተኛውን ፍርድ ይለምኑኛል። ወደ እግዚአብሔር ለመቅረብ ይወዳሉ። ስለምን ጾምን አንተም አልተመለከተንም? ሰውነታችንስ ስለምን እነሆ አዋረድን አንተም አላወቅህም ይላሉ። እነሆ በጾማቸው ቀን ፈቃዳቸውን ታደርጋላችሁ፣ ሰራተኞቻችሁንም ሁሉ ታበሳጫላችሁ። እነሆ ለጥልና ለክርክር ትጾማላችሁ፣ በግፍ ጡጫ ትማታላችሁ። ድምፃችሁ ወደ ላይ ታሰሙ ዘንድ ዛሬ እንደምትጾሙት አትጾሙም ይልና እኔ የመረጥሁት ጾም ይህ ነው። ሰው ነፍሱን የሚያዋርደው እንዲህ ባለ ቀን ነውን? በውኑ ራሱን እንደ እንግጫ ዝቅ ያደርግ ዘንድ ማቅንና አመድን በበታቹ ያነጥፍ ዘንድ ነውን? በውኑ ይህ ጾም በእግዚአብሔር ዘንድ የተወደደ ቀን ነው ትለዋለህን? እኔስ የመረጥሁት ጾም ይህ አይደለምን? የበደልንስ እስራት ትፈቱ፣ የቀንበርንስ ጠፍር ትላቀቁ ዘንድ፣ የተገፉትንስ አርነት ትሰዱ ዘንድ፣ ቀንበርንስ ሁሉ ትሰብሩ ዘንድ አይደለምን? እንጀራ ለተራበ ትቆርስ ዘንድ፣ ስደተኞችን ድሆች ወደ ቤትህ ታገባ ዘንድ፣ የተራቆተንስ ብታይ ታለብሰው ዘንድ፣ ከሥጋ ዘመድ እንዳትሸሽግ አይደለምን? የዚያን ጊዜ ብርሃን እንደ ንጋት ይበራል፣ ፈውስም ፈጥኖ ይበቅላል፣ ጽድቅም በፊትህ ይሄዳል። የእግዚአብሔር ክብር በኋላ ሆኖ ይጠብቃል። የዛን ጊዜ ትጣራለህ፣ እግዚአብሔርም ይሰማሃል። ትጮኻለህ፣ እርሱም እነሆኝ ይላል። ከመካከል ቀንበርን ብታርቅ፣ ጣትንም መጥቀስ ብትተው፣ ባታንጎራጉርም፣ ነፍስን ለተራበ ብታፈስ፣ የተጨነቀውን ነፍስ ብታጠግብ፣ ብርሃን በጨለማ ይወጣል፣ ጨለማም እንደ ቀትር ይሆናል። እግዚአብሔር ሁል ጊዜ ይመራሃል። አሜን በሉ። እግዚአብሔር ስንት ጊዜ? ሁል ጊዜ ይመራሃል። አሜን አሜን። ነፍስንም በመልካም ነገር ያጠግባል፣ አጥንትንም ያጠናል። አንተም እንደሚጠጣ ገነት ውሃ እንደማያቋርጥ ምንጭ ትሆናለህ። ከድሮ ዘመን የፈረሱ ስፍራዎች ይሰራሉ፣ የብዙ ትውልድ መሠረት ይታነጻል። አንተም ሰባራውን ጠጋኝ፣ የማኖሪያ መንገድ አዳሽ ትባላለህ ይላል። ጌታ ይባረክ። በዚህኛው ክፍል ላይ ያለውን ቃል እንዲህ በሚል ርዕስ አካፍላችኋለሁ። እውነተኛ አምልኮና በረከቶቹ። ጌታ ይባረክ። ትክክለኛ እግዚአብሔር የሚፈልገው አምልኮና በረከቶቹን እንመለከታለን። በዚህኛው ክፍል ላይ እንደምታዩት ስለ ጾም ነው አብዛኛው እያነሳ ያለውና ጾም ይላል። እንግዲህ ስለ ጾም በብዛት የኢትዮጵያ ሕዝብ በደንብ ያውቀዋል ብዬ አስባለሁ። እስራኤል ከእግዚአብሔር ሐሳብና ፈቃድ ርቃ፣ ነገር ግን ስርዓት ላይ ትኩረት ያደረገችበት ጊዜ ነበር። ስርዓት ብቻ የሆነበት፣ ሕይወት፣ ትክክለኛ ሕይወት የጠፋበት፣ እውነተኛ አምልኮ የራቀበት፣ የውሸት አምልኮ ለእግዚአብሔር ሲያቀርቡ የቆዩበት ጊዜ ነበረና ይሄ ጊዜ ከዚህ የተነሳ ብዙውን ጊዜ እግዚአብሔር ያዘነበት ጊዜ ነውና ስለዚህ በዚህ ጊዜ እግዚአብሔር ምን ይላል? ስለ ነቢዩ እንደዚህ ነው ምለው፣ በኃይል ጩኽ፣ አትቆጥብ፣ ድምፅህን እንደ መለከት አንሳ ይላል። ለእስራኤል ቤት በደላቸውን ጥፋታቸውን ድምፅን ከፍ አድርግና ንገረው፣ አትቆጥብ፣ ተናገር። ምክንያቱም በደላቸውን ንገር። በደል እያላቸው፣ ጥፋት እያላቸው፣ አመፅ እያላቸው፣ ከጣዖት ጋር ከኃጢአት ጋር ተደባልቆ እያሉ ነገር ግን የእግዚአብሔርን ፊት የሚፈልጉ ይመስላሉ። እንጾማለን፣ እግዚአብሔር እኮ አይሰማንም እኮ፣ ለምንድን ነው ራሳችን እያዋረድን ነው? ነገር ግን እግዚአብሔር አይመለከተንም እያሉ ደግሞ ያጉረመርማሉ። እግዚአብሔር ደግሞ ሕዝቡ ከእግዚአብሔር ሐሳብ ርቆ የራሳቸው ስርዓትና ፈቃድ ብቻ ስለሚያደርጉ ዝም ያለበት ጊዜ ነው። ምክንያቱም ጾማቸው ላይ ይስቅባቸዋል። ጾም አሁንም እንደምናየው በእኛ በኢትዮጵያ አብዛኛውን ጊዜ ጾም እንደምታዩት 2 ወር ሙሉ ስጋ ቤት ይዘጋል፣ ስራ አይኖርም፣ ሰው ሁሉ ጾም ነው ይላል። በየመንገዱ ጾመኛ ነኝ፣ ጾመኛ ነኝ፣ ጾመኛ ነኝ፣ ጾመኛ ነኝ፣ ጾመኛ ነኝ፣ ጾመኛ ነኝ። አሁን ደግሞ ሁለቱም ጾም አንድ የሆነበት ጊዜ ነው። ረመዳንና የኢትዮጵያ 2 ወር ሙሉ ሰው የጾመበት ጊዜ ነው። አንዳንድ ጊዜ ጾሞቻችን በእግዚአብሔር ፊት ዋጋ አለ ወይስ የለም የሚለው በእግዚአብሔር ቃል መፈተሽ አለበት። የእግዚአብሔር ቃል ከምለውና ከምናገረው ውጭ የሚሆነው ጠቅላላ ውድቅ ነው የሚሆነው። ሰው ራሱን አዋርዶ ዝም ብሎ መዋረድ ብቻ ይሆናል። ነገር ግን እግዚአብሔር የሌለበት እኛ ጋር እንደ ጾማችን ቢሆን እንደ ጾም እንደ ትላልቅ ጾም ተብለው እንደሚወራ አብይ ጾም ነው ይሄ እንደምታውቁት። እንደዚህ አይነት ጾሞች እየተጸለየ ነገር ግን የሚሰራው ግፍ የሚደረገው ነገር ግን አይጣል ነውና እንደምታውቁት ነው። ስለዚህ እግዚአብሔር ግን በእስራኤል መካከል ከእግዚአብሔር ጋር ሳይታረቁ፣ ሳይስተካከሉ፣ ጌታን ሳይፈልጉ፣ ሕይወታቸውን ሳያስተካክሉ ጾም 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 ሲሉ እግዚአብሔር አምላክ ደግሞ ይሄ ሕዝብ በደል ውስጥ ነው ያለው፣ ይሄ ሕዝብ ኃጢአት ውስጥ ነው ያለው፣ ይሄ ሕዝብ እኮ ከኃጢአት ሳይርቅ ጾም ጾም እያለ ነውና ንገራቸው በደላቸውን ብለው ይናገራል ነቢዩ። እንግዲህ ለሕዝቤ መተላለፋቸውን ንገር፣ ለያዕቆብ ቤትም ኃጢአታቸውን ተናገር ይላል። ሃሌሉያ። የእግዚአብሔር ሰዎች፣ የእግዚአብሔር ሕዝብ ሲወድቁና ከእግዚአብሔር ሐሳብ ሲመለሱ ወደ ሌላ ፊታቸውን ሲያዞሩ መናገር፣ ማስጠንቀቅ፣ ተመለስ ማለት ተገቢ ነው። በዘመኑ ያሉ ነቢያቶች፣ በዛም ዘመን የነበሩ ነቢያቶች ጥፋታቸው፣ በነገራችን ላይ የነቢያት ትልቁ አገልግሎት ሕዝቡ ጥፋት ውስጥና ኃጢአት ውስጥ ሲገባ ተመለስ የሚለው ላይ ትኩረት ያደርጋል። እንግዲህ ነቢያት በብሉይ ኪዳን ዘመን የተመለከተ እንደሆነ ደግሞ ብዙውን ጊዜ አገልግሎታቸው የእግዚአብሔር ሕግ ፖሊሶች ነበሩ። ሕግ አስከባሪዎች እንደምንለው የእግዚአብሔር ሕግ አስከባሪዎች ፖሊሶች ነበሩ። የእግዚአብሔር ሕግ ስጣስ ለሕዝቡ መልእክት ይናገራሉ። ተመለሱ፣ ጌታ እንዲህ ይላችኋል፣ ይቀጣችኋል ይላቸው ነበረና ስለዚህ ሕዝቡ ይህን ድምፅ ሰምተው እንዲመለስ የእግዚአብሔር ባሪያዎች ሊወቅሷቸው ሊያስጠነቅቋቸው ይገባቸዋልና እንዲህ ሲደረግ የእግዚአብሔር ሕዝብ ሊመለስ ደግሞ ንስሐ ሊገባ ያስፈልገዋልና ስለዚህ ዕለት ዕለት ይሹኛል፣ መንገዴንም ያውቁ ዘንድ ይወዳሉ፣ ጽድቅን እንዳደረጉ ይላል። ዕለት ዕለት ፊቴን እንደሚፈልጉ ጽድቅን እንዳደረጉ ሰዎች ይጾማሉ፣ ይጸልያሉ ይላል። ልክ ጽድቅ እንዳደረገው በመልካም እንዴት ሰው ከእግዚአብሔር፣ በነገራችን ላይ እግዚአብሔር የሌለባቸው ስርዓቶች፣ እግዚአብሔር የሌለባቸው አምልኮች፣ እግዚአብሔር የሌለባቸው ጾሞች፣ እግዚአብሔር የሌለባቸው ስጦታዎች ሁሉ ከንቱ ነው። እግዚአብሔር ከከንቱ ይጠብቀን። አሜን ነው ወይ? እግዚአብሔር የማይገኝበት፣ ከእግዚአብሔር ጋር ሳንስተካከል፣ ሳንለወጥ፣ ሳንቀደስ ከእርኩሳት ጋር እየሄደን የምናቀርባቸው አምልኮ በእግዚአብሔር ፊት ተቀባይነት የለውም። እግዚአብሔር የሚፈልገው ጾም ሰው በተቀደሰ ልቡ፣ ሰው በተቀደሰ መንፈስ፣ ሰው በተቀደሰ ማንነት የሚጸልየውን እግዚአብሔር ይቀበላል። አሜን። እግዚአብሔር የሚፈልገው ይህንን ነው። ጽድቅን እንዳደረጉ የአምላካቸውን ፍርድ እንዳልተው ሕዝብ ይላል። ጽድቅን እንዳደረጉ ሰዎች የአምላካቸውን ፍርድና ሕግ ግን ትተውታል። ነገር ግን እንዳደረጉ ሰዎች ነው የሚናገሩት። ለምንድን ነው ቆይ እግዚአብሔር የማይሰማን ይሉታል። እግዚአብሔር ጸጥ ብሏል። ለምንድን ነው እግዚአብሔር የማይፈውሰን ይሉታል። እግዚአብሔር ግን ዝም ብሎባቸዋል። ለምንድን ነው እግዚአብሔር ወደ እኛ የማይመጣው? እኔ ስጮህ እስከ መቼ አይሰማም ይሉታል። እግዚአብሔር ግን ከእኔ ጋር ሳትኖሩ እናንተ ግን የምታደርጉ ስርዓት ላይ እንጂ እኔ ላይ አይደለም። ከእኔ ጋር ሳትኖር ትጾማለህ፣ ከእኔ ጋር ሳትኖር እንዲህ ታደርጋለህ፣ ነገር ግን እኔ የለሁበትም ይልና ጸጥ ይላል። እግዚአብሔር ከእንደዚያ ሕይወት ይጠብቀን። እግዚአብሔር የሚፈልገው በትክክለኛ ሕይወት በትክክለኛ መንገድ ሄደን የምንጸልየውን ጸሎት እግዚአብሔር ይሰማል። ሲቀጥል እንደዚህ ይላል፣ እግዚአብሔር ለመቅረብ እንወዳሉ፣ ስለምን ጾመን አንተም አልተመለከትም። እግዚአብሔር ይጾማሉ፣ አይመለከትም። እግዚአብሔር ይጾማሉ፣ አይሰማቸውም። እግዚአብሔር ይለምናሉ፣ ወዲያው ጸጥ ነው እግዚአብሔር። ስለዚህ ለምንድን ነው የምናየው? ጊዜያችን ባክነን 2 ወር ሙሉ፣ 3 ወር ሙሉ፣ 4 ወር ሙሉ ጾመን ጸልየን እግዚአብሔር ለምንድን ነው የማይሰማን ይሉታል። እግዚአብሔር ግን ከጌታ ጋር ያልተስተካከለ ሕይወት ስላላቸው ዝም አላቸው ይላል። በጾማቸው ቀን ፈቃዳቸውን ታደርጋላችሁ ይላል። ልብ በሉ።
በጾማቸው ቀን ፈቃዳቸውን እያደረጉ ጾም ይሉታል። ጾመናል። እኔ አንዳንድ ጊዜ አስበዋለሁ እና ስለ ሀገራችን አስበዋለሁ። ኢትዮጵያ 95% ሃይማኖተኛ ሕዝብ ነው ያለው። እንደምታውቁት ትልልቅ ስርዓቶች አለባት። ትልቅ ነገር፣ ትልቅ ምዕመናን ያሉባቸው ትልልቅ ስርዓቶች በየአደባባዩ ደግሞ ሞልቶ የሚፈጸምባቸው እና ያሉባት ከተማ ነች። ስናይ ደግሞ ያ ሃይማኖታቸው፣ ያ ትምህርታቸው፣ ያ አምልኳቸው ከክፉ አሰራርና ከክፉ መንገዳቸው ሊመልሳቸው አልቻለም። ምክንያቱ ምንድን ነው ብላችሁ ስትጠይቁ ደግሞ እግዚአብሔር ከሌለበት ሃይማኖት ሕይወት ሊሰጥ አይችልም። ኢየሱስ ያድናል። እግዚአብሔር ሲገኝበት ሕይወት አለ። አሜን። እግዚአብሔር የሌለበት ሃይማኖት ጩኸት ይሆናል፣ ጫጫታ ይሆናል፣ ሌላ ይሆናል፣ ፖለቲክ ይሆናል፣ ሌላ ይሆናል። እግዚአብሔር ያለበት ግን ትንሹም ጉባኤ ትልቅ ስራ አለው። አሜን፣ ሃሌሉያ። ኢየሱስ ያድናል። እና ታዲያ ክፉ ሳይተው ሳንተው እየጾመን እየጸለየን አሁን ኢትዮጵያን ካየን በዚህ ጊዜ በጣም መጸለይ ያስፈልጋል። ከቅዱሳን በያላችሁበት መንደር በያላችሁበት ሰፈር ልትጸልዩ ልንጸልይ ያስፈልጋል። ኢትዮጵያ በጣም ሰላሟ በጣም የተናጋበት ጊዜ፣ ህዝብ መቼ መቼ ነው ትክክለኛ ሰላም የምናገኝበት እያለ ያለበት ጊዜ፣ ሰው ሁሉ ክፉ የሆነበት ጊዜ፣ ሰው ሁሉ አመፀኛ የሆነበት ጊዜ፣ ሰው ሁሉ አንዱ እኔ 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 የሚልበት ጊዜ፣ ሰው ሁሉ እንኳን ክፉ ሚስራ ደጉ ሚስራ በጊዜው ላለው መንግስት አልገዛ ያለበት ጊዜ፣ እግዚአብሔር ለሾመው መሪና አገዛዙ ደግሞ አልገዛም ያለበት ጊዜ፣ ከዚህ የተነሳ ስርዓት አልበኝነት በየቦታው የበዛበት፣ ሰው ነፍስ በየቦታው በከንቱ እያለፈ ያለበት ጊዜ ነው። እንደውም በመሃላችን ነው እቺ ትንሽ ሰላም ያለው የሚመስለው አዲስ አበባ ነች። በዙሪያ ደግሞ ስትመለከቱ ደግሞ በጣም ኃይለኛ ነገር ነው ያለው። እግዚአብሔርም እየተናገረ ስንጸልይ የምንሰማቸው ነገሮች በብዛት መልካም ነገር እንዳለ አይታይም። እግዚአብሔር አምላክ ደግሞ እንዲሰውረን እንጸልይ። ጌታ ይርዳን። አሜን ነው ወይ? እኔ ባለፈው ምን አይቻለሁ መሰላችሁ? እሳት ስነድ አይቻለሁ። እሳት በህይወቴ ካየኋቸው ነገሮች ኮቪድ ሊመጣ አካባቢ ላይ ትልቅ ራእይ ያየሁት፣ ኮቪድ ሊመጣ አካባቢ ላይ ሊመጣ 5 ወር ምናምን እያለ አንድ ትልቅ አውሎ ንፋስ ከውጭ በኩል ይነሳና ኢትዮጵያን ሲያተረማመስ ልክ ሊገባ ስል በር እየዘጋው ንስሐ እየገባን እየገባው አይነበረና ልክ ይሄን ባየው በአምስት ብቻ በአራተኛው ወር አካባቢ ላይ ኮቪድ መጣ። አሁን ደግሞ ያየው ትልቅ እሳት ቤተክርስቲያን ሲቃጠል እግዚአብሔር ደግሞ ይሄንን እንዲያጠፋ ቅዱሳን ልንጸልይ ያስፈልጋል። አሜን ነው ወይ? እስቲ ጸልያለሁ በሉ። ዝም ብላችሁ እኮ ይኸውላችሁ የአዲስ አበባ ሕዝብ በተአምራት የሚኖር ሕዝብ ነው። በጌታ ያለውም የሌለውም። ውሃችን ከጠፋ ሳምንት ሆኖናል። እዚህ አካባቢ አንድ ሳምንት ውሃ ስጠፋ እንግዲህ ካለበት ከጎረቤትም ተጋግዘን እየጠጠን ነው። ሰላም ቢጠፋና ሰላም ባይኖር እችም ይጠፋል ማለት ነው። አዲስ አበባ እንደምታውቁት ሌት ባን ነው። በየቀኑ ደግሞ ሰርቶ የሚበላ ነው። ቀን ሰርቶ ማታ የሚበላ ህዝብ ነው። ይሄ ህዝብ ደግሞ ማለት ሰላም ተናጋ ማለት ደግሞ የሚሆነው ምንድን ነው? እንደምታውቁት ምን ማብራት አያስፈልገውም ምና። ስለዚህ እግዚአብሔር ደግሞ መለኮታዊ ጣልቃ ገብነት እንዲገባ ልንጸልይ ያስፈልጋል። እስቲ ጸልያለሁ በሉ። እስቲ ስንቶች ትጸልያላችሁ? እስቲ ጸልያለሁ በሉ። ኃላፊነት አለብን ወዳጄ። ሌላው እኮ አፍርስ ነው፣ ንቀል ነው። እኛ ጋር ጌታ ለሀገራችን ሰላም ብለን ልንጸልይ ያስፈልጋል። ሌላው እኮ ለምን ተነከን? ሌላ ከፖለቲካ የተለየ አይደለም። ክርስቲያን ግን ሊጸልይ ያስፈልጋል፣ ሊጾም ያስፈልጋል። ትክክለኛ ጾም ልንጾም ያስፈልጋል። በጌታ ፊት ንስሐ እየገባን ራሳችን ለጌታ የሰጠን ልንጸልይ ያስፈልጋል። ስንጸልይ ጌታ ያስፈልጣል። ስንጸልይ እግዚአብሔር ሊመጣ ያለውን ቁጣ ይመልሳል። ስንጸልይ እግዚአብሔር በምድር ላይ ታላቅ ነገር ያደርጋል። ስለዚህ እስራኤል በዚህ ቦታ ላይ ያለ እግዚአብሔር ይጾማሉ፣ ከእግዚአብሔር ጋር ሳይኖሩ ይጾማሉ። ነገር ግን ለጾማቸው ትልቅ ቦታ ሰጥቷቸዋል። ነገር ግን ከእግዚአብሔር ጋር ህብረት የላቸውም።
ከጌታ ጋር ህብረት የሌለበት ሰው ስርዓቱን ብቻ ቢያደርግ እግዚአብሔር አይሰማውም። እግዚአብሔር ምን ይላል ከዚህ ጋር? አንተም አላወቅክም እላለሁ፣ እነሆ በጾማችሁ ቀን ፈቃዳችሁን ታደርጋላችሁ። ምን ታደርጋላችሁ? ፈቃዳችሁን ነው የምታደርጉት። ቀጥሎ ምን ይላል? ሰራተኞቻችሁን ታበሳጫላችሁ እና ለጥልና ለክርክር ትጾማላችሁ፣ በግፍ ጡጫም ትማታላችሁ። ድምፃችሁ ወደ ላይ ታሰሙ ዘንድ ዛሬ እንደምትጾሙት አትጾሙም አለ እግዚአብሔር። የእናንተ ጾም እያላችሁ ሰራተኛ እያስጨነቃችሁ እየበዘበዛችሁ ለክርክርና ለጥል ነው የምትጾሙት እንጂ እኔ የሚፈልገው እንደዚህ አይደለም። አያችሁ አይደለ? ሰው እየጾመ እየጸለየ ከክርክር፣ ከጥል፣ ከድብድብ፣ ከሌላ ከሌብነት፣ ከቅሚያ፣ ከማፍረስ ካልተመለሰ ጾሙ በዜሮ የምታጠፈው አይደለ? አዎ። ያንተ ጾም እኮ ተቀባይነት የለም የሚለው እግዚአብሔር እየተማታ፣ ሰራተኛ እያስጨነቀ፣ እየበዘበዘ፣ አገር እያፈረሰ የሚጾመው ጾም በሙሉ በእግዚአብሔር ተቀባይነት የለም። ሰው የራሱን አዋርደው 2 ወር ጾመናል ጸልየናል፣ 3 ወር ጾመናል ጸልየናል። አሁን ፋሲካ ሲመጣ አዳሜ እኮ በቃ ጾም ፍቺ በሚል እኔ አንድ መንፈስ ገባ ውስጥ ላይ። የገባው ክፉ መንፈስ ሳይሆን የጌታ መንፈስ። ቆይ አልኩኝ። ቆይ ሐዋሳ ምሳ ልንበላ ሄድንና ስጋ ቤት ጠፋ አላችሁ። ሐዋሳ ሞልቷል በነገራችን ላይ። እና ዛሬ የፍስክ የለም ተባለ። እሺ የለም፣ ለምን የለም አልኩኝ። ደግሞ አይ ጾም ነው አለ። ምንድን ነው? ጴንጤም ይጾማል። አንዳንድ ጊዜ እኛ ሀገር ላይ ያለው ለዚህ ምን አልኩኝ፣ እግዚአብሔር ሆይ የህዝቡን ልብ ንካው፣ ህዝቡ መንቃት የሚችልበትን። ጌታ ይባረክ። ስርዓት እኮ ነው። እኔ አንድ ጊዜ አባቴ ኦርቶዶክስ ካላረደ አይበላም ነበር። እኛ ቤት ኦርቶዶክሱ ቄስ ይቀድስ ነበረና እኔ ስነሳ ጌታ ሲገባልኝ ማን ነው ቀዳሹ አልኩኝ። ሰውዬ ማን ነው አልኩኝ። Father አልኩኝ። እሱ የሚያርድልን ከሆነ አንተ ትበላታለህ፣ እኔ ግን ሌላ ጋ ሄጄ ነው የምበላው አልኩኝ። አላችሁልኝ? አላችሁ ወይ? እኔ እሱ የሚያርድልን ከሆነ እኔ አልበላትም ስል በቃ የአባቴን ልብ ወሰድኩ ማለት ነው። እንዴ ልጄ ማይበላ ከሆነ ራሴ አርዳታለሁ አለ። ራሴ አባቴ እኮ ክርስቲያን ነው፣ በጌታ እኮ ነው ምላችሁ። ነገር ግን ስርዓቱ ከላይ እስከታች እያንዳንዱን ይዞ የነበረውን እኮ ምላችሁ። ምክንያቱም ማን ቀዳሽ አረገው? አላችሁልኝ? ማን ቀዳሽ አረገው? እኔ አንዳንድ ጊዜ ባለፈው የሆነ ቦታ ላይ እንደዚህ ደግሞ አንድ የቤት ምርቃት ሄድኩኝና በጉ ሊታረድ ነው። በእርግጥ የሰውን ፍላጎት ሀሳብ ለመጠበቅም ያው ተብሎ ና እንጂ እየጠበቅን ነው አለ። ማን ነው እሱ? ሳየው ክር አስሯል። አራ ወዳጄ ምን ሆናል አልኩኝ። አዎ አይ ለሱ ብለን ነው። ለምን ለሱ ብለህ ታደርገዋለህ? አላችሁልኝ? ለሱ ብለህ ለምን ታደርገዋለህ? አንተ ያረድከውን ማይበላ ከሆነ እሱ ያረደውን አትብላ። አይመስላችሁም? እውነታን እኮ ነው እያልኩ ያለው። በነገራችን ላይ ጴንጤ መንቃት አለበት። አንድ ነገር አለ። ጴንጤ ያረደው ኦርቶዶክስ ማይበላ ከሆነ ኦርቶዶክስ ያረደው ጴንጤ መብላት የለበትም። በእርግጥ ጴንጤ ችግር የለውም። የሙስሊም ቢበላ ምንም አይደለም ለእኛ። እኛ ከእሱ ጋር ምን የሚለን ጌታ ይባል ብሎ የእስላም ስጋ ቤት ክፍት ነው። በደንብ አድርጋችሁ ብሉ። እና ሰላም ናቸው። ኧረ ይኸውልህ እኮ ያኛውም ያወራው ያኛውም ያወራው ወዳጄ ምን ልላችሁ ነው? እኔ ስለ ስጋ መብላት አይደለም እያልኳችኋለሁ። እና ታዲያ እንዴ ማን ቀዳሽ አደረገው? አሁን ጴንጤም ጾም ነው ይላል። የጴንጤ ስጋ ብዙ ጴንጤዎች ስጋ ቤት ሲዘጉ አይቻለሁ። ለምንድን ነው? ሌላ ጊዜ አይገዙንም አሉ። ለምን አያደርግም? አይገዘንም። ስለዚህ ነው። ለምን ትዘጋዋለህ? አሁን እኛ ምንድን ነው ወዳጅ የሚጾመ ካለ ይጹም፣ ልክ ነው፣ መብታቸው።
ምክንያቱም እያጠለለን እኮ አይደለም። እስኪገባን ድረስ እስኪገባቸው ሰዎች ጾሙ። እኛ ለምን እንጾማለን ነው፣ የእኛ ጾም አይደለም። እና አባቴን አሸፈትኩኝ። ከዛ በኋላ አባቴ ራሱ ያርዳታል፣ ቤተሰብ በሙሉ እንበላለን። ጌታ ይባረክ። ከዛ ከኛ ተማርና ጎረቤት ቀጠለ። ጌታ ይባረክ። ሲቀጥል ቀጠለና ጠቅላላ ሰፈሩ ነፃ ወጣ። ጌታ ይባረክ። ምን ልላችሁ ነው? በሕይወታችሁ ላይ እኛ ማናረግ ማንፈልገውን ነገር ዝም ብለን ማድረግ የለብንም እኮ በቃ እያልኳችሁ ያለው በሕይወታችሁ ላይ እነዚህ ስርዓት ነገር ግን ለጥል ለክርክር እየጾሙ ክፋት በውስጣቸው እያለ፣ ቅሚያ እያለ፣ ሞት አደጋ እያለ እየሰረቁ ግን የሚጾሙ ጾም በእግዚአብሔር ፊት ተቀባይነት የለውም። እግዚአብሔር የሚፈልገው ጾምና እነሱ የሚፈልጉ ጾም ልዩነት አለው። ሰራተኛ እያስጨነቁ፣ እያበሳጩ፣ እየበደሉ፣ እየገደሉ፣ እየገረፉ፣ በየቦታ ደግሞ ክፋት እያስተማሩ ነገር ግን ጾመናል። እግዚአብሔር እንደ ጾማችን ቢሆን ኖሮ ኢትዮጵያ ይሄኔ በተለወጠች ነበር አይደለ? እንደ በእውነት የእውነተኛ ጾም 2 ወር ሰው ሁሉ እንደዚህ፣ 3 ወር ሰው ሁሉ እንደዚህ፣ 15 ቀን ሰው ሁሉ እንደዚህ በትክክል በጽድቅ የሚጾም ቢሆን ኖሮ ኢትዮጵያ ይሄኔ የተባረከች ሀገር ትሆን ነበር። ግን እግዚአብሔር የስንቱን ይሰማል። ነቢዩ እንደዚህ ይላችኋል እና ታዲያ ድምፃችሁ ወደ ላይ ታሰሙ ዘንድ እንደምትጾሙት አትጾሙም። እኔ የመረኩም ጾም ይህ ነውን? ይላል። ሰውስ ነፍሱ ራሱ የሚያዋርደው በእንደዚህ ባለው ቀን ነውን? ታዲያ እኔ የሚፈልገው ጾም፣ እኔ የሚፈልገው አምልኮ፣ እኔ የሚፈልገው አምልኮ፣ እግዚአብሔር የሚፈልገው አምልኮ። ሃሌሉያ። ምንድን ነው እግዚአብሔር የሚፈልገው አምልኮ? ወደዛ ልመለስና ልጨርስ። አንደኛው እግዚአብሔር የሚፈልገው እውነተኛ አምልኮ ምንድን ነው? ይቅርታ በተሞላው ልብ የምናመልከው አምልኮ ነው እግዚአብሔር የሚፈልገው። አሜን። አምልኮ እግዚአብሔር የሚፈልገው አምልኮ፣ የሚቀበለው አምልኮ፣ የሚቀበለው ጾም በይቅርታ ልብ የምናመልከውን እግዚአብሔር ይቀበላል። አሜን። እስቲ በይቅርታ ልብ በሉ። ጮክ በላ እስቲ በይቅርታ ልብ በሉ እስቲ። በይቅርታ ልብ የምንጾመውን የምናመልከውን አምልኮ እግዚአብሔር ምን ያደርጋል? ይቀበላል። እና ታዲያ ይቅርታ ሳናደርግ የ30 ዓመት የ20 ዓመት ቂም ይዘን የምንጾመው ጸሎት እግዚአብሔር ዘንድ ዋጋ የለውም። እስቲ የለውም በሉ። ቂም ይዞ ጸሎት አልተባለም እንዴ? ቂም ይዞ ጸሎት፣ ሳል ይዞ ስርቆት፣ ሁለቱም ከባድ ናቸው አይደል? ቂም ይዞ ጸሎት ተሰምነት የለውም። ሳል ይዞ ጸሎት ማነው ስርቆት ይያዛል። ሰውዬው ብል ሰዎች ይነቁበታል። ኢየሱስ ያድናል። እኛ የምንጾመው ሳል ይዘን ስርቆት እንደዛ ቂም ይዘን እንደሚጾም አይደለም። የሚጸልይ ሰው ጸሎት እንዳይመለስለት ከሚያደርጉ ነገሮች አንደኛው ሰው ይቅርታ ሳያደርግ የሚጾመው ጸሎት የሚያመልከው አምልኮ ዋጋ የለውም። እግዚአብሔር ከዛ ይጠብቀን። ጮክ ብላችሁ አሜን። እግዚአብሔር ከዛ ይጠብቃችሁ። ይቅርታ በጣም ወሳኝና ወሳኝ ነገር ነው ለክርስቲያን። በተለይ ይቅርታ ልብ የሌለው አገልጋይ፣ ይቅርታ ልብ የሌለው ክርስቲያን፣ በይቅርታ የማይመላለስ ክርስቲያን ክርስቲያን አይደለም። ክርስቲያን ይቅር ባይ ነው። ይቅርታ ያደርጋል፣ ይቅርታ ይቀበላል። ይቅር ተባባሉ ነው ያለው ጌታችን ኢየሱስ። ስለ ይቅርታ በብዙ ቦታ አስተምሯል። ካስተማራቸው ጸሎት መካከል አንደኛው የአባታችን ጸሎት ነው አይደለ? የበደሉንን ይቅር እንደምንል፣ ኧረ ከፍ አድርገህ በላ፣ ኧረ ከፍ አድርገህ በል፣ ኧረ ጨምር፣ ኧረ እንደገና ጨምር። ምናችን? በደላችን። የበደሉንን ይቅር እንደምንል በደላችን ምን አድርገው ይቅር በለን። በይቅርታ የማይመላለስ ሰው ከሰው ጋር ሊቀጥል ሊኖር አይችልም። ወንድም ሊቀበል አይችልም። ጸሎት በጸሎት አብሮ ሊቀጥል አይችልም። አብሮ ህብረት ሊያደርግ አይችልም። ለምንድን ነው ሰው ከቤተ ክርስቲያን ከነበረበት ህብረት ከነበረበት አንድነት የሚጠፋው ካላችሁ ይቅርታ መቀበልንም ይቅር ማለትንም ስለሚተው ማለት ነው። አንዳንድ ደካማ ክርስቲያኖች ያጋጥሙናል። እሷ እያለች ያችን ቤተ ክርስቲያን እኔ አልሄድም። ታዲያ እሷ የሌለችበት ቤት የት አለ? ጎን ያለ ሰው ጨበጥ አድርግና አንተ እያለህ አመልካለሁ በለው። አንተም ኑርልኝ በለው። አንተ ስትኖር ነው የሚያምረው በለው። ኢየሱስ ያድናል። ያው የባህሪ ችግር ብኖርብን እንኳን እኮ እሱ እያለ እሷ እያለች እንጂ መኖር አለብን።
እሷን ጠልተን ያ የምንጠላው ሰው ደግሞ ነገ በእግዚአብሔር መንግስት ላይ ይኖራል። ጌታ ይባረክ። ዛሬ እዚህ ቤተክርስቲያን አይኗ ላይ ብትሉ ነገ በእግዚአብሔር መንግስት ደግሞ ወንድማችሁ ቁጭ ብሎላችኋል። የት ይሄዳል? የትም አይሄድም። እስቲ የትም አይሄድም። አንቺ እኮ ከኔ ጋር አለሽ እኮ በለው እንዴ፣ በእግዚአብሔር መንግስት እኮ እንገናኛለን። ቸራካቦሲያ እስቲ አሜን ነው ወይ? እግዚአብሔር መንግስትም አብረን የምንካፈል የምንኖር ነን እና ይሄንን ምን ብያለሁ? ደካማ ክርስቲያን ይቅርታ መቀበልንም ማድረግንም ትተው እሷ ባለችበት እሱ ባለበት እኔ አልገባም። እዛም እኮ ስትሄድ እሷ ያለች እንደ እሷ አይነቷ ያጋጥማታልና አሁንም እሷ ያለችበት የት ይሻላል ያስብላል። እግዚአብሔር ከዛ ይጠብቃል። በይቅርታ መንፈስ መመላለስ ይሆንልን። ትክክለኛ አምልኮ ይቅርታ መደራረግ ነው። ትክክለኛ አምልኮ ወንድምን ይቅር ማለት ነው። ትክክለኛ አምልኮ እህትን ይቅር ማለት ነው። ትክክለኛ አምልኮ እግዚአብሔር ይቅር እንዳላችሁ፣ ሃሌሉያ። ኤፌሶን ምዕራፍ 5 ላይ 4 ላይ እንዳለው እግዚአብሔር በክርስቶስ ይቅር እንዳለን እርስ በርሳችን ይቅር እንባባለን። ሃሌሉያ። እግዚአብሔር እኮ በክርስቶስ ይቅር ብሎናል አይደል እንዴ? በክርስቶስ እኮ ነው ይቅር የተባልነው አይደል? ጌታ የታረቀን መካከለኛ ያስታረቀን አስታራቂያችን ቅድም እንደነገርናችሁ ደሙን አፍስሶ መስቀል ላይ ስጋውን ቆርሶ መስቀል ላይ ያዳነን እኮ ሃሌሉያ እኛን ለማዳን ነው። አሜን። እግዚአብሔር አብ በክርስቶስ ይቅር ብሎኛል። አሜን አሜን። አማላጃችን መካከለኛ አስታራቂያችን ኢየሱስ ነው። ከእሱ የተነሳ ይቅርታ አድርገናል፣ ተደርጎልናል። እስቲ ይቅርታ ተደርጎልኛል በለው። አረ ምሕረት የተደረገልን እግዚአብሔር ባሪያዎች ነን። ስለዚህ በይቅርታ የተሞላውን እግዚአብሔር አምላክ አምልኮን ይቀበላል። እግዚአብሔር የሚፈልገው አምልኮ በይቅርታ የተሞላውን አምልኮ። ጎን ያለ ሰው እኮ በይቅርታ ያልተሞላ አምልኮ ዋጋ የለውም በለው እስቲ። ምን የለው? ይቅርታ። ይቅርታ ማታደርጉለት ከሆነ፣ ይቅር ማትሉ ከሆነ፣ ጎረቤትን፣ ወዳጅን፣ ቤተሰብን፣ ዘመድን፣ ባልን፣ ሚስትን፣ ልጅን የትኛውንም ይቅርታ ማድረግ ካልቻላችሁ መቀጠል አይቻልም። ባልና ሚስት ይቅርታ ማይደራረጉ ከሆነ ትዳር ላይ መቀጠል አይችሉም። እስቲ አይችሉም በል። ሁሉ ጊዜ ባሌ ባሌ እንደዚህ ነው እንደዚህ ነው እያለች ይቅርታ ይቅር ማትለው ከሆነ፣ ይቅርታ ማይደራረጉ ከሆነ፣ ይቅርታ የማስል ደግሞ ይቅርታ ማታረግ ከሆነ፣ ባሌ ይቅርታ ስላት ደግሞ እሷም ይቅርታ ማታረግ ከሆነ፣ ወዳጄ ይቅር በለስ ደግሞ እሱም ይቅርታ የማይቀበል ከሆነ አብሮ ሊቆዩ አይችሉም። እግዚአብሔር አምላክ የይቅርታ መንፈስ ይስጠን፣ የይቅርታ ልብ ይስጠን። ሌላኛው እግዚአብሔር እውነተኛ አምልኮ ምንድነው? እግዚአብሔር ፈቃድ በማድረግ የምናመልከው አምልኮ ነው። አሜን። የእግዚአብሔር ፈቃድ በማድረግ በፈቃዱ፣ ሃሌሉያ፣ ስንጾም በፈቃዱ እንደ ፈቃዱ እሱን ፈቃድ በማድረግ የምናመልከው አምልኮ በእግዚአብሔር ፊት ዋጋ አለው። የእግዚአብሔር ፈቃድ የሌለባቸው አምልኮች የሌለበት አምልኮ ዋጋ የለው። ሰው አዋርጄ ያለው ራሴን እንዲህ አድርጌ ያለው እኮ እኔ እኮ ስንት ቀን ጾምኩኝ ጸለይኩ ምናምንም ለምን ነው ማሰብ በል እንኳን እንደ እግዚአብሔር ፈቃድ ራሳችን በማቅረብ መጸለይ ያስፈልገናል። ሃሌሉያ። ሶስተኛው ጋር ስንመጣ ቶሎ ቶሎ ለመናገር እርሱን በመውደድና ለተጨነቁት በመራራት የማናመልከውን አምልኳችን ከንቱ ነው። ኢየሱስ ያድናል። እግዚአብሔርን በመውደድና ለተጨነቁት በመራራት፣ ሃሌሉያ፣ የርኅራኄ ልብ ከሌለን አምልኳችን ምንድን ነው? ከንቱ ነው። እሱን በመውደድ፣ ሃሌሉያ፣ እሱን በመውደድ አምላካችን በፍጹም ልባችን በፍጹም ነፍሳችን በመውደድ እንዲሁም ደግሞ ለተጨነቁት፣ ለታረዙት፣ ለተራቡት በመራራትና በማዘን። ሰው ልብ ላይ ምን ገባ ካላችሁ በዚህ ዘመን ላይ የአውሬነት መንፈስ ነው ገባው። ጻድቅ እንኳን ለእንስሳት ይራራል ይላል የእግዚአብሔር ቃል። ነገር ግን ሰው ለሰው የማይራራበት ጊዜ፣ ሰውን ለመግደል የጨከነበት ጊዜ፣ አውሬ የተሻለበት ጊዜ፣ በጣም ሰው በጭካኔ የተሞላበት ጊዜ ነው። በዚህ ጊዜ ይሄ መንፈስ መራገፍ አለበት። እግዚአብሔር አምላክ ይውጋው። አሜን። ሰው ከማረድ የማይመለስበት ዘመን፣ ከመግደል የማይመለስበት ዘመን፣ ከማሰር የማይመለስበት ዘመን፣ ከማፍረስ የማይመለስበት ዘመን፣ ትንሹ ነገር ካላችሁ እኔ የተሞላው ድርጊት የሚፈጸምበት ባለፈው በሚዲያ ያየነው አሲድ በመድፋት በኢትዮጵያ በእርግጥ የዛሬ ስንት ዓመት እንደሆነ እንደዚሁ አንድ እጮኛው ላይ ደግሞ አሲድ የደፋበትን ሰው አይተነዋል። ዛሬ ሰሞኑን ደግሞ በሳውዝ አፍሪካ ይመስለኛልና አንድ ወዳጅ ላይ አሲድ ደፍተው ያቃጠለው ሰው፣ ይሄ ጭካኔ ነው፣ አረመኔነት ነው። እንኳን ሰው ላይ አይደረግም፣ እንስሳት ላይ እንኳን እንደዚህ ማይደረግበት ጭካኔ መንፈስ የተሞላበት ጊዜ ነው። እግዚአብሔር ይውጋው። እኛም ጨካኝ ልንሆን አያስፈልጋል፣ ሩህሩህ ልንሆን ያስፈልጋል። የምናዝን፣ የምንራራ፣ ለተቸገረው፣ ለተጨነቀው፣ ለተራበው፣ ለተጎዳው፣ እያለቀ ላለው፣ ሃሌሉያ። ክርስቲያን ደግሞ ከማንም በላይ ለዓለም ሁሉ፣ ላልዳነው፣ ለዳነው በማዘን የሚጸልይ መሆን አለበት። ይሄ የኔ ብሔር ነው ብሔሬ አይደለም ምናምን አይገባ። እኛ ከብሔር ከቋንቋ የተዋጀን እግዚአብሔር ባሪያዎች ነን። ለዓለም ሁሉ ልንጸልይ ያስፈልጋል። እየሞተ ላለው ልንጸልይ፣ እየተጨነቀ ላለው ልንጸልይ፣ እየተራበ ላለው ልንጸልይ ያስፈልጋል። እግዚአብሔር የርኅራኄ መንፈስ ይስጠን። እግዚአብሔር ጮክ ብለህ እግዚአብሔር የርኅራኄ መንፈስ ይስጣችሁ። እግዚአብሔር የርኅራኄ መንፈስ ይስጣችሁ። ይሄ መንፈስ ከሌለ አደጋ አለው። በእውነት ማዘን፣ መራራት፣ ለተጨነቁ፣ ለተራቡ፣ ለተጎዱ፣ በየቦታው ችግሩ ስላለው እየተጨነቁ ላሉ ሰዎች የምናዝንበትን መንፈስ ጌታ ይስጠን። ጌታን የሚወድ የእግዚአብሔር ባሪያ ሁል ጊዜ ይራራል። አሜን ነው ወይ? ያዝናል፣ ይጸልያል። ለሰዎች ከክፉ ልብ የለውም፣ ድንጋይ ልብ የለውም። የሚያዝን ልብ ነው፣ የሚያለቅስ ልብ ነው። ካለው ለመቆረስና ካለው ለማካፈል ጭምር መልካም ልብ ነው ያለው እንጂ ክፉ ልብ የለውም። አራተኛ፣ እግዚአብሔር የሚፈልገው አምልኮ እግዚአብሔርን ደስ በማሰኘት የምናመልከው አምልኮ ነው። አሜን። ትልቁ ነገራችን ሰውን ደስ ለማሰኘት ሳይሆን አምላካችን ልደሰት ደስ ልታሰኙ ይገባችኋል። ሃሌሉያ። ይኸውላችሁ ሰው ብታስደስቱ ለጥቂት ጊዜ ሊሆን ይችላል። ሰውን ብናስደስተው ለጥቂት ጊዜ ሊሆን ይችላል። እግዚአብሔርን ግን ማስደሰት ይገባችኋል። ሰው ሁል ጊዜ በአለቃ ፊት ሞገስ ሊያገኝ ማያረገው ነገር የለም፣ ማይዋሸው ነገር የለም፣ ማይሰራው ነገር የለም አይደል? ይሄ አይደለም። በቤተ ክርስቲያንም ላይ ደግሞ አምልኮ አምልኮ የሚባለው ሰው በቃ በደንብ ተመልከዋልና አምልኮ ሊል ይችላል። ጥሩ ነው፣ እሱ ለጌታ የሚገባው ነው። ነገር ግን ከዚህ ያለፈ ህይወት ምንድነው ካለ ጌታን ደስ ልታሰኙ፣ አሜን። በነገር ሁሉ ጌታን ደስ ልታሰኙ፣ አባታችሁ በእናንተ ህይወት ላይ፣ በእናንተ ኑሮ ላይ፣ በእናንተ አምልኮ ላይ ሊደሰት ያስፈልጋል። ጎን ያለው ሰው ወንድሜ እግዚአብሔርን ደስ ታሰኘው ዘንድ በሉት፣ ኑር በሉት። በላ እግዚአብሔር ደስ ለማሰኘት ኑር በሉት። ማን ደስ ለማሰኘት? ሃሌሉያ። እግዚአብሔርን ደስ ልናሰኘው መኖር እንመስል። እግዚአብሔር ደስ እያሰኘን ዛሬ እከሌ ደስ ተሰኝተዋል አይደለም፣ ጉባኤ ደስ ተሰኝተዋል። በጣም ጥሩ ነው ጉባኤ መደሰት፣ ግን የሰማዩ ደስ ብሎታል ወይ ነው ትልቁ አገልግሎታችን ላይ። አገልጋዮች፣ ዘማሪዎች፣ ሰባኪዎች፣ የእግዚአብሔር ባሪያዎች፣ ጉባኤ ላይ ያላችሁ፣ እዚህ ያላችሁ፣ የምታገለግሉ፣ የማታገለግሉ፣ በተለያየ አገልግሎት የምታገለግሉ አባቴ ደስ ተሰኝቷል ወይ ብላችሁ ማሰብ አለባችሁ። በአካሄዴ ላይ ጌታ የምደሰትበት መሆን አለበት። በአገልግሎታችን ላይ አሁን አሁን ያለን ዘመን እንደምታውቁት የሚዲያም ዘመን ነው። እንዲህ አርጌ፣ እንዲህ አርጌ፣ እንዲህ አርጌ ያለውን ያደረገውን ሁሉ ጭምር የሚያሳይበት ነው። ሰው የተኛበትን ጭምር እዚህ ጋር ተኝቻለሁ የሚልበት ዘመን ነው አይደል? እዚህ ጋር ተኝቻለሁ ብሎ post ያደርጋል። እዛ ጋር ተኝቻለሁ ብሎ post ያደርጋል። ከሚስቴ ጋር ተኝቻለሁ ብሎ post ያደርጋል። እዚህ ጋር ልጄን አሁን ልክ ልጅ አሁን እንደተወለደው በዛችሁ እዛችሁ post ያደርገዋል። ለማሳወቅ ነው። ጥሩ ሆኖ ሳለ ግን ዋናው ግን ጎልቶ መውጣት አለበት ኢየሱስ ነው። አሜን። ጌታ ደስ የሚሰኝበት ነገር ነው። ጌታ ይታይ። አሜን አሜን። በሕይወታችን ላይ ኢየሱስ ይታይብን። አሜን። አረ ጌታ ደስ የሚሰኝበት ሕይወት ይኑርላችሁ፣ ይኑራችሁ። አሜን አሜን አሜን። ጌታ ደስ የሚሰኝበት ሕይወት ይኑራችሁ። ጎን ያለው ቀበጥ አድርግና ጌታ ደስ የሚሰኝበት ሕይወት ይኑር ይበሉት። አስደስተው በሉ ባካችሁ። እግዚአብሔር የሚደሰትበት ሕይወት ሊኖረን ያስፈልጋል። አሜን ነው ወይ? በቅድስና በእውነት በማምለክ ጌታን ደስ ልናሰኘው ያስፈልገናል። ሌላኛው የመጨረሻው ግብዝነት በሌለበት ሕይወት ስናገለግለው ስናመልከው እግዚአብሔር ደስ ይሰኛል።
እግዚአብሔር አምልኳችን ይቀበላል። በምን? ግብዝነት በሌለበት ህይወት። አሁን አለው ግብዝነት የሞላበት ህይወት አይጠቅመንም። ስለ ግብዝነት ማን ነው ፈሪሳውያን ጌታችን ኢየሱስ በየቦታው ይገስጻቸው ነበር፣ ይዘልፋቸው ነበር። እናንተ ግብዞች ይላቸዋል። ግብዝነት አይጠቅመንም። ግብዝነት የሌለበት አምልኮ፣ አሜን። እውነተኛ አምልኮ፣ ወረት የሌለበት አምልኮ፣ ትክክለኛ አምልኮ፣ ጌታ የሚከብርበት አምልኮ፣ ይሄን ህይወት ጌታ ያብዛላቸው። አሜን ነው። በነገራችን ላይ ግብዝነት ማለት ሁለት አይነት ሰው መሆን ማለት ነው። ግብዝነት ሁለት አይነት ሰው መሆን ማለት ነው። ግብዝነት አንደኛ ራሱን መምሰል፣ ሁለተኛ ሌላን መምሰል ነው። አንዳንዴ የሌላን ለመምሰል የሚሞክሩ ሰዎች ራሳቸውን የማይቀበሉ፣ የራሳቸውን ስጦታ ወይም ጸጋ የማይቀበሉ ናቸው። ኢየሱስ ያድናል። እነዚህ በቃ ማስመሰል እንችልበታለን በብዛት አይደል እንዴ? አበሻ ለማስመሰል ነው በብዛት የሚጥረው። እንደ ማስመሰል አያስፈልጋችሁም። ራሳችሁን መሆን ነው የሚጠበቅባችሁ። አሜን። እስቲ ራሴን ሆናለሁ በለው። እኔ ስሜ ኤርሚያስ ነው። ኤርሚያስ ኤርሚያስ ነው። ጌታ ይባረክ። እንደ ኤርሚያስ ነው መኖርም፣ እንደ ኤርሚያስ ነው ማገልገልም፣ እንደ ኤርሚያስ ድምፅ ነው መናገር። አንዳንድ ጊዜ ድምፆቻችን ሁሉ እንቀይረዋለን የእከሌ ድምፅ ለማስመሰል አላችሁ። ጎን ያለው ሰው ግብዝነት አያዋጣም በሉ። ራስን ሁን በሉት እስቲ። ራስሽን ሁን በዩ እስቲ። በቃ ራሳችሁን መቀበል ነው። እኔ በየትኛው መድረክ ላይ ሲቆም፣ በየትኛው ቦታ ሲቆም ራስን ነው የሚሆነው። ጌታ ይባረክ። ከራሴ ውጭ ምንም፣ ምክንያቱም ራስን አምነዋለሁ፣ እግዚአብሔር አምነዋለሁ፣ ጸጋዬን አምነዋለሁ። አይደል እንዴ? ራሳችሁን ማታምኑ ከሆነ የሆነ ማይሆን ውስጥ ትገባላችሁ። በቃ እንትን ብላችሁ መስላችሁ ለመግባት አይሆንም። ራሳችሁን ሆናችሁ ኮራ በሉ። በእናንተ ልብ ያለው የከበረ ነገር አለ። እስቲ የከበረ ነገር አለ በሉ። እኔ ውስጥ ያለው ምንድን ነው? የከበረ ጸጋ አለ። ሃሌሉያ። ከታች ያለው እነዚህ ከላይ ያሉትን ነገሮች ስናደርግ በረከቶቹ ቶሎ ብዬ በሚባል ደረጃ አንብቤ የሚጨርስበት የመጀመሪያ በረከቶቹ ምንድን ነው? እግዚአብሔር የሚፈልገውን አምልኮ ስናመልክ የመጀመሪያ በረከት ምንድን ነው ካለ የእግዚአብሔር ብርሃን፣ አሜን፣ አሜን፣ አሜን። የእግዚአብሔር ፈውስ፣ ሃሌሉያ፣ ይመራናል። አሜን፣ አሜን። እግዚአብሔር ይመራችኋል። የመጀመሪያ ትክክለኛ አምልኮ የምታመልኩ ከሆነ እግዚአብሔር ሁሉ ጊዜ ይመራችኋል። እስቲ ይመረኛል በሉ። አረ መሪ የተባረከ ይሁን። እውነተኛ አምልኮ የምታመልኩ ከሆነ፣ እውነተኛ ጾም የምትጾሙ ከሆነ፣ እውነተኛ አካሄድ የሚኖራችሁ ከሆነ እግዚአብሔር ይመራል። እግዚአብሔር ይመራል። ቀኝ እጃችሁ ከፍ አድርጉና ጌታ ሆይ በሉ። እስከ ዕድሜ ፍጻሜ ድረስ በመንፈስህ በኃይልህ ምራኝ በሉ እስቲ። አጨብጭቡ በዚህ። ሃሌሉያ። ቶሎ ጨርሳል። በረከቱ እውነተኛ አምልኮ ስታመልኮ ምንድን ነው? እግዚአብሔር ሁሉ ጊዜ ይመራል። አሜን ነው ወይ? እግዚአብሔር ሲመራ ሐሩር በበዛበት በሚያቃጥለው በምድረ በዳ ፍላጎታችሁን ያሟላል። በእግዚአብሔር የተመራ ሰው ሁል ጊዜ ፍላጎቱ በረሃ ላይ ቢሆንም፣ አሜን አሜን፣ እነሆ እግዚአብሔር ፍላጎቱን ያሟላል፣ ይሞላል። አረ እግዚአብሔር ይምራችሁ። ቀኝ እጃችሁ ከፍ አድርግና ጌታ ሆይ በሉ። አሁንም በሉ፣ በአንተ ይመራ ዘንድ እፈልጋለሁ። አንተ ምራኝ በሉ። አጨብጭቡ በዚህ። ሃሌሉያ። ሁለተኛው በረከት የእግዚአብሔር መለኮታዊ ጥበቃ ወይም ሀልዎት በዙሪያችሁ ላይ ይሆናል። ኧረ አሜን በል እባክህ። እግዚአብሔር የሚመራችሁ ከሆነ የእግዚአብሔር መለኮታዊ ጥበቃ በዙሪያችሁ ላይ ይሆናል። እግዚአብሔር ይጠብቃችኋል። ሰማያዊ መላእክቶች ይጠብቋችኋል። መጽሐፍ እንደሚናገር እግዚአብሔር በሚፈሩ ሰዎች ዙሪያ የእግዚአብሔር መልአኮች ይሰፍራሉ፣ ያድናቸውማል ስለሚል ይሄን ወደ አዳኝነት ሰዎች ቢወስዱም እነዚህ ሰዎች ሲላኩ ከክፉ ሰዎች መጠበቅ ይችላሉ፣ ሲላኩ ብቻ። ስለዚህ እነሱ አምላክ አይደለም፣ ግን ሲላኩ የጻድቃን ዙሪያ ይጠብቃሉ። ጌታ ይባረክ። ስለዚህ እግዚአብሔር መለኮታዊ ጥበቃ በዙሪያችሁ ላይ ይሆናል። አሜን ነው ወይ? እግዚአብሔር ይመራችኋል። አሜን፣ አሜን፣ አሜን። ሁለተኛ መለኮታዊ ጥበቃ፣ የእግዚአብሔር ጥበቃ፣ ሰማያዊ ጥበቃ፣ የጸጋው ጥበቃ፣ የኃይሉ ጥበቃ፣ ክፉ እንዳያገኝ ጥበቃ በእግዚአብሔር ቁጥጥር ስር ትሆናለህ። እግዚአብሔር በአስቸጋሪ ጊዜ ይጠብቃል። እግዚአብሔር በፈተናው ሰዓት ይጠብቃል። እግዚአብሔር በአደገኛ ጊዜ ይጠብቃል። እግዚአብሔር ከሚመጣ ቁጣ እግዚአብሔር ይጠብቃችሁ። እስቲ አሜን በሉ። አረ እግዚአብሔር ይጠብቅሽ። ወደ ጨበጥ አድርግና እግዚአብሔር በትክክል ካመለከው እግዚአብሔር ይጠብቃል በለው። በትክክል ጌታን ካመለካችሁ እግዚአብሔር ይጠብቃል። ጳውሎስን ካልገደልነው፣ ከ40 የሚበልጡ ሰዎች ጳውሎስን ካልገደልነው ምግብ አልበላም አሉ። እሺ ውሃ አንጠጣም ና ይሄ ጳውሎስ የሚባለውን ሰው መግደል አለብን አሉ። እንኳን ሊገሉት፣ ጌታ ይባረክ፣ ሊያገኙትም አይችሉም። ጌታ ይባረክ። እግዚአብሔር ጥበቃ አለ። ጨበጥ አድርገው የእግዚአብሔር ጥበቃ ባንቺ ዙሪያ አለ በለው። በእግዚአብሔር ትጠበቃለህ በለው። መለኮታዊ ጥበቃ አለ በለው። እግዚአብሔር ይጠብቃል። ምድረ በዳውን አቋርጫለሁ፣ እጄን ይዘህ ኢየሱስ በሕይወት ኖሬያለሁ። አልነደፈኝም እባቡ ግንቶ፣ አቤት ኢየሱስ አንተ ኮረፍት፣ አቤት ኢየሱስ ሃሌሉያ። ምድረ በዳውን አቋርጫለሁ፣ እጄን ይዘህ ኢየሱስ በሕይወት ኖሬያለሁ። አልነደፈኝም እባቡ ግንቶ፣ አቤት ኢየሱስ ተረፍከ ስንቱ፣ አለፍከ ስንቱ። አጨብጭብ ለዚህ ጌታ። ሲጨላልም አይነጋ ስመስል፣ የቅርብ የሩቅ ገለል ገለል ስል፣ በውድቅቱ ሌሊት መጣህና በሰልፍ ዕቃ ራስን ጠብቅ። አስመለጥከኝ፣ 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 እንዳዳንኩ እንደረዳሁ መስክራ። አባት ሆንከኝ፣ ክብር ሆንከኝ፣ ተሸከምከኝ በደጋግ እጆቼ። አላችሁልኝ? ባላችሁ በኩል ውስጥ ኢየሱስ ያድናል። ሃሌሉያ! ኢየሱስ የተባረከ ይሁን። እባቡና ግንዱን ያሳለፋችሁ ኢየሱስ ዛሬ መለኮታዊ ጥበቃው በዙሪያችሁ ላይ ይሆናል። አሜን ነው ወይ? እግዚአብሔር ይጠብቃችኋል። መውጣታችሁና መግባታችሁን ይጠብቃል። ቤታችሁን ይጠብቃል። ትዳራችሁን ይጠብቃል። ልጆቻችሁን ይጠብቃል። ትውልድን ይጠብቃል እግዚአብሔር። ምድረ በዳው አቋርጫለሁ፣ እጄን ይዘህ ኢየሱስ በሕይወት ኖሬያለሁ። አልነደፈኝም እባቡ። አቤት ኢየሱስ አንተ ተረፍከ ስንቱ፣ አቤት ወዳጄ ተረፍከ ስንቱ፣ አቤት ኢየሱስ ተረፍከ ስንቱ፣ አቤት ወዳጄ አንተ እንደረዳህ፣ አንተ እንዳነሳህ አባ